የፓሪስ ኦሎምፒክ ሊጀምር አንድ ሳምንት ብቻ ቀርቶታል። በዚህ የፓሪስ ኦሎምፒክ ከሚሳተፉ ሀገራት መካከል ያው ኢትዮጵያ ያለምንም ጥርጥር የምትሳተፍ ሀገር ናት። ነገር ግን ኢትዮጵያ ስትሳተፍ ብሔራዊ ቡድኗ ልኡካኗ ሰላም ሆኖ አይደለም። ከዚህ ቀደም በነበሩን የመረጃ ሁነቶቻችን እንዳነሳነው ማለት ነው። በተለይ የኢትዮጵያ ኦሎምፒክ ኮሚቴ አሰራር ችግር መኖሩን ተከትሎ በርካታ አነጋጋሪ ሀሳቦች በዶክተር አሸብርና በሻለቃ አትሌት ኃይሌ ገብረስላሴ እየተነሳ ይገኛል። እንደሚታወሰው ሻለቃ አትሌት ኃይሌ ገብረስላሴ በተደረገው ምርጫ ላይ እንዲሁም የኦሎምፒክ ኮሚቴ እየሰራው ባለው ብልሹ አሰራር ተገቢነት የለውም፣ ይህን ጉዳይም እስከ ዓለም አቀፉ ኦሎምፒክ ኮሚቴ ይዤ እሄዳለሁ ሲል ሀሳቡ መስጠቱ አይዘነጋም። ከዚህ የሀሳብ ልውውጥ በኋላ ዶክተር አሸብር ለአርብ ቀጥረውት ነበረ ሻለቃ አትሌት ኃይሌ ገብረስላሴ እንነጋገር፣ እንወያይ በሚል ማለት ነው። ነገር ግን ሻለቃ አትሌት ኃይሌ ገብረስላሴ ያስቀመጠው ቅድመ ሁኔታ እንዳለ ዶክተር አሸብር ራሳቸው አረጋግጠዋል። ከአርቡ ሁነት ጋር በተያያዘ ወይም አርብ ይደረጋል ከተባለው ሁነት ጋር በተያያዘ ማለት ነው። ያረጋገጡት ምንድን ነው? ኃይሌ እንደማይመጣ ነው ያረጋገጡት። ያረጋገጡበትን ሂደት ስንመለከት ሻለቃ አትሌት ኃይሌ ገብረስላሴም እንደተናገረው ከሆነ እኔ ይሄ የተደረገው ምርጫ ውድቅ እንዲሆን እፈልጋለሁ፣ ያለውን ክፍተት እንዲስተካከል እፈልጋለሁ። ያም ብቻ አይደለም፣ የኢፌድሪ ባህልና ስፖርት ሚኒስቴር አቅም እንዴት እንዳጣም ግራ ገብቶኛል። ወይስ ኦሎምፒክ ኮሚቴ ይበልጣል ወይስ የኢፌዴሪ ባህልና ስፖርት ሚኒስቴር ይበልጣል ሲል ሀሳቡን አስቀምጧል። ስለዚህ የተደረገው የምርጫ ሂደት ውድቅ እንዲሆን እፈልጋለሁ በማለት ሀሳቡን ተናግሯል። ይህ የማይደረግ ከሆነ አርቡ ላይ እንደማይገኝ ነው ሻለቃ አትሌት ኃይሌ ገብረስላሴ የተናገረው። ይህንም ጉዳይም ያው ዶክተር አሸብር አረጋግጧል። ከዚህ ጋር በተያያዘ ሀሳቦችን እናንሳ። በተለይ የኢፌድሪ ባህልና ስፖርት ሚኒስትር ኃይሌም እንዳነሳው ማለት ነው፣ ኢትዮጵያ ውስጥ ያሉ የስፖርት ማህበራት አሉ፣ የስፖርት ፌዴሬሽኖች አሉ፣ ኦሎምፒክ ኮሚቴም ጨምሮ። ለምሳሌ ብዙ ከሚነሱ ከፌዴሬሽን ሀሳቦች መካከል ሁለት term፣ ሶስት term፣ አራት term እንምራ የሚሉ ሀሳቦች ይነሳሉ። የኢፌድሪ ባህልና ስፖርት ሚኒስቴር አይ ለሁለት term ነው የሚቻለው ብሎ በስፖርት ፌዴሬሽን ማደራጃ ላይ አስቀምጦታል። ታዲያ ካስቀመጠው አይቻልም ካለ ለምንድን ነው ሻለቃ አትሌት ኃይሌ ገብረስላሴ ያነሳው ሀሳብ በተለይ ወይም ኦሎምፒክ ኮሚቴ በድብቅ ያካሄደው ምርጫ ለሶስተኛ term እንዲመረጡ ዶክተር አሸብር የሆነበትን መንገድ ለምንድን ነው በህግና በስርዓት እንዲቆም ያላደረገው የሚለው ሌላ የሚጠየቅ ጉዳይ ነው። ይህም ለመንግስትም ለህዝብም የምንተወው ሀሳብ ነው። ያም ብቻ አይደለም። የኢፌዴሪ ባህልና ስፖርት ሚኒስቴር ያው ለመጠየቅም ጥረት አድርገን ነበረ፣ ምንም ምላሽ ለማግኘት አልቻለም። በስፖርቱ ላይ ፖለቲከኛ መሳተፍ ይችላል ወይስ አይችልም? ይህም ጉዳይ ባለው ደንብ ላይ መመሪያ ላይ ያስቀምጡታል የሚለው ሌላ የሚያነጋግር ጉዳይ ነው። እንደ በስፖርቱ ዘርፍ የስፖርቱን ፖሊሲ በመንግስት ዘርፍ እንደ ማስፈጸም የኢፌዴሪ ባህልና ስፖርት ሚኒስቴር እንዳለው ሚና በተገቢው መንገድስ ሚናውን እየተወጣ ነው የሚለው ሌላም ጥያቄ የሚያስነሳ ጉዳይ ነው። ቀደም ብለን ያነሳናቸው ፌዴሬሽኖች እንደፈለጉ እየተነሱ ሶስት term አራት term እያሉ ምርጫ ሲያካሂዱ ለምን ዝም ይላል? ምክንያቱም እኮ የእግር ኳስ ምሳሌ አንስተናል። ፊፋ የሚተዳደረው በስዊዘርላንድ ህግ ነው። በስዊዘርላንድ ህገ መንግስት መሰረት ነው። ስለዚህ የስዊዘርላንድ ህገ መንግስትን አክብሮ ነው የኢትዮጵያ ኦሎምፒክ ኮሚቴም የኢትዮጵያ እግር ኳስ ፌዴሬሽንም ሌሎች ተቋማትም በስፖርት ያሉ ፌዴሬሽኖች፣ ማህበራት የሚሰሩት እኮ በኢትዮጵያ ህገ መንግስት፣ በኢትዮጵያ አዋጅ፣ በኢትዮጵያ በሚወጡ መመሪያዎች ናቸው። ታዲያ ይህን በስፖርቱ ዘርፍ ያለውን እንዲቆጣጠር የተሰጠው አካል የኢፌዴሪ ባህልና ስፖርት ሚኒስቴር ይህንን ነገር እንዴት ማስተግበር አቃተው የሚለው ምላሹ ለነሱም ለሚመለከተው አካልም እተዋለሁ። አሁን ይህ አሰራር ወይም የአስተዳደራዊ ክፍተት በመኖሩ ሀገር እየተበደለች ትገኛለች። ሙያተኛ ያልሆኑ ሰዎች ወደ ስፖርቱ እንዲመጡ በር እየተከፈተ ይገኛል። ይህ በር መከፈቱ ደግሞ ሀገርንም ሕዝብንም ውጤትንም እየጎዳ ይገኛል። የኢትዮጵያ ሕዝብ እኮ በስፖርት ያለው አመለካከት ከፍ ብሏል። ፌዴሬሽኖች፣ ተቋማት፣ ስፖርቱን የሚመሩት አካላት እውነት ይሄ እውቀት አላቸው? ሙያቸው ነው? እሱን ለመንግስትም ለህዝብ ምላሹን እተዋለሁ። ስፖርት ሙያ ነው። አዎ ሙያ ነው። ስፖርት በሁለት አይነት መንገድ ነው ሙያነቱ ሊረጋገጥ የሚችለው፣ በልምድ የሚገኝና በትምህርት የሚገኝ ነው። ያው በትምህርት የሚገኘው sport science ነው። Sport nutrition፣ sport psychology ከጥናት ጋር በተያያዘ ነው። በልምድ የሚገኘው ደግሞ Activity ው ነው፣ እንቅስቃሴው ነው። ሩጫውን በልምድ ነው የሚገኘው። እግር ኳስ በልምድ ነው። ቮሊቦል በልምድ ነው። ውሃ ዋና በልምድ ነው። እነዚህን ያማከሉ ናቸው ወይ እዚህ ስፖርቱ ላይ የሚመጡት? ለምንድን ነው ፖሊሲው አደረጃጀቱ የማይስተካከለው? Revolution የማይደረገው ለምንድን ነው? ይህ ሀገርንም ህዝብንም እየጎዳ ይገኛል። ማግኘት ያለብን ነገር እያጣን ነው የምንገኘው። እንዴ ይህም የአደረጃጀት ክፍተት አይደለም ወይ? የአመራር ክፍተት አይደለም ወይ? ይሄ ከቀናነት ብቻ ሳይሆን የእውቀት ማነስ አይደለም ወይ? እንዴ ሙያተኛ ያልሆኑ ሰዎች ወደ ስፖርቱ እንዲመጡ ለምንድን ነው በሩ ክፍት የሚሆነው? መስፈርቶች ለምን አይቀመጡም? ሌላ ሀገር የሚሰራበትን፣ ሌላ ሀገር የሚከተለው እኛ ለምንድን ነው ኋላ ምንቀረው? ዓለም እየተከተለበትን ያለው ጥሩ አተገባበር የስፖርት እንቅስቃሴ፣ የስፖርት አመራር ለምንድን ነው መኮረጅ ያቃተን? በአቅማችን ልክ እንደነሱ ከፍ አድርገን አስፍተን ልንሰራበት አንችልም። በልካችን ግን ለምንድን ነው መኮረጅ ያቃተን? እኛ ከዓለም ውጪ ነን ወይ እንዴ? መሬት ላይ አይደል እንዲ ያለ ነው? ዓለም ላይ አይደል እንዲ ያለ ነው? እንዴት ይሄ ይጠፋናል? ይህ ሁሉም የሚመለከተው አካል ሊያስብበት የሚገባ ጉዳይ ነው። ይህንን ነው መናገር መወድ።